ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው መረጃችን ሁለት ወሳኝ መደመጥ ያለባቸውን መረጃ ወደ እናንተ ይዘን የቀረብን ሲሆን በቅድሚያም የምንመለከተው በዛሬው ዕለት እንግዲህ ከትራንስፖርትና ሎጂስቲክ ሚኒስቴር በኩል የወጣ ትኩስ መረጃ አለ። ይህ መረጃ እንግዲህ በኤሌክትሪክ መኪኖች ዙሪያ ያጠነጠነ ሲሆን የነዳጅ መኪኖችን በተመለከተም አንድ መረጃን አቀብሏል። እሱን በዝርዝር ወደ እናንተ የምናደርስ ይሆናል። በተለይ በተለይ በአሁን ሰዓት ላይ መንግስት የኤሌክትሪክ መኪኖችን እያበረታታ ከመሆኑ ጋር ተያይዞ ምን ምን ሁኔታ መደረግ አለበት የሚለውን ከመንግስት በኩል የወጣውን መረጃ አንድ ባንድ የምናደርሳችሁ ይሆናል። በተጨማሪም ደግሞ በትላንትናው ዕለት እጅግ በጣም በርካሽ ዋጋ የምትሸጠውን መኪና ይዤላችሁ እንግዲህ ቀርቤያለሁኝ። ሙሉ ቪዲዮዋ የመኪናዋ ነው። እሷን የምንመለከት ይሆናል። ቪዲዮን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቼ፣ ከመንግስት በኩል የወጣውን መረጃ ካደረስኳችሁ በኋላ ስለ መኪናዋ አንዳንድ መረጃዎችን ወደ እናንተ የማደርስ ይሆናል። እስከ መጨረሻው ድረስ በትዕግስት እንድትከታተሉ እየጋበዝኩኝ በዛሬው ዕለት እንግዲህ የወጣው መረጃ የትራንስፖርትና ሎጂስቲክ ሚኒስትር ዴታ በርኦ ሐሰን ኢትዮጵያ ታዳሽ ኃይልን በመጠቀም ረገድ ሰፊ እቅድ ይዛ እየሰራች ነውም ብለዋል። በትራንስፖርት ዘርፍ የኤሌክትሪክ መኪና ምርትን በማፋጠን የነዳጅ ወጪን ለመቀነስና አረንጓዴ ከባብን ለመገንባት እየተሰራ መሆኑን ገልጸው ሚኒስቴር መስሪያ ቤቱም በመጪው 10 ዓመታት ከ432 ሺህ እስከ 500 ሺህ የሚሆኑ የኤሌክትሪክ ተሽከርካሪዎች ጥቅም ላይ እንዲውሉ የሚያስችል እቅድ ይዞ እየሰራ እንደሚሆን ገልጿል። በተቀመጠው የጊዜ ገደብ ወደ ሀገር ውስጥ ከሚገቡ ተሽከርካሪዎች 95% የሚሆኑት የኤሌክትሪክ እንደሚሆኑ ነው የተገለጸው። በኤሌክትሪክ የሚሰሩ ተሽከርካሪዎች በስፋት ጥቅም ላይ እንዲውሉ መንግስት ከፍተኛ እገዛና ክትትል እንደሚያደርግ አቶ በርኦ ተናግረዋል። አሁን ላይ በኢትዮጵያ ወደ 15 የሚጠጉ የግል ዘርፉ ባለሀብቶች የኤሌክትሪክ መኪኖችን በመገጣጠም ለአገልግሎት እያቀረቡ መሆኑን ሚኒስትር ዴታው መናገራቸውን በዛሬው ዕለት እንግዲህ ኢዜአ ዘግቦት ኤፍቢሲ መረጃውን አውጥተን ወደ እናንተ አድርሰናል። አሁን ደግሞ ስለነዚህ የኤሌክትሪክ መኪኖች ሙሉ ቪዲዮ እንግዲህ የነሱ ናቸው። ትላንትና ቀንጨብ አድርጌ ነበር ያሳየኋቸው። አንዷ ስለሆነችው ብላቫል የኤሌክትሪክ መኪና እሷን በማስቀደም የምጀምር ይሆናል። በዝቅተኛ ዋጋ ከሚሸጡ የኤሌክትሪክ መኪኖች መካከል የ2023 ሞዴል ብላቫል የተሰኘች ተሽከርካሪ ናት። ይህች ተሽከርካሪ body type ዋ sub compact hatchback የሚባል ሲሆን አምስት ሰው መጫን ይችላል። የነዚህ ተሽከርካሪ የተለያዩ trim level ያላቸው ሲሆን ኢትዮጵያ ውስጥ የሚገኙት ከፍተኛ trim level ሲሆን ይህም መኪናው እስከ 300 ኪሎ ሜትር መጓዝ ያስችለዋል። እነዚህ ተሽከርካሪዎች ላይ ውጫዊ ገጽታ ስንመለከት አጠቃላይ ርዝመታቸው 3.4 ሜትር ሲሆን ስፋታቸው ደግሞ 1.6 ሜትር ነው። እንዲሁም የእነዚህ ተሽከርካሪዎች የመኪናው አጠቃላይ ቁመት 1.6 ሜትር ሲሆን መኪናው ከመሬት ያለው ከፍታም ከከተማችን ማለትም በመዲናችን አዲስ አበባ ውስጥ ከምናገኛቸው አብዛኞቹ አነስተኛ የቤት መኪኖች ጋር ተመሳሳይነት ያለው ሲሆን 160 ሚሜ ነው። እነዚህ ተሽከርካሪዎች ላይ የተገጠመላቸው መብራቶች ሃሎጂን መብራት ሲሆኑ የተገጠመላቸው የአልሙኒየም ቸርኬ እንዲሁም በተመሳሳይ የብረት ቸርኬም የተገጠመላቸው በብዛት ይገኛሉ። መኪናው የተገጠመለት የፍሬን system የፊት እግር ዲስክ ሲሆን ለኋለኛው ደግሞ drum ነው። የእነዚህ ተሽከርካሪዎች ውስጣዊ ገጽታም ወንበሮቹ የጨርቅ ሲሆኑ የተገጠመላቸውም infotainment screen ባለ 9 ኢንች infotainment screen ተገጥሞላቸዋል። በተጨማሪም አነስተኛ dry wheel display የተገጠመላቸው ሲሆን በተሽከርካሪው ላይ የተገጠመለት ባትሪም ባለ 27 እና ባለ 28 kilowatt hour ባትሪ ተገጥሞለታል። መኪናው በአንድ ቻርጅ 350 ኪሎ ሜትር መጓዝ የሚችል ሲሆን የእነዚህ መኪና አጠቃላይ top speed ደግሞ 110 ኪሎ ሜትር በሰዓት ነው። እነዚህ ተሽከርካሪዎች በአሁን ሰዓት እየተሸጡ ወይንም እየተጠሩ የሚገኙበትም ዋጋ ከ1 ሚሊዮን 850 ሺህ ብር ጀምሮ እንደሆነ ከቦታው ያገኘሁት መረጃ ያመላክታል።
ሌላው መግቢያ ላይ የገለጽኩላችሁ እጅግ በርካሽ ዋጋ ከሰሞኑ የገባችው አዲሷ ብላቫል S6 የተሰኘች ተሽከርካሪ ናት። የ2024 ሞዴል። እነዚህ ተሽከርካሪዎች body type ኣቸው sub compact hatchback የሚባል ሲሆን አምስት ሰው መጫን የሚችሉ መኪኖች ናቸው። እነዚህ ተሽከርካሪዎችን ብላቫል የሚያመርተው ድርጅት ያመረታቸው ሲሆን በ2024 ሞዴል ለገበያ ያቀረባቸው ተሽከርካሪ ሲሆኑ በአንድ full charge 240 ኪሎ ሜትር መጓዝ የሚችሉ የስራ መኪኖች ናቸው። እነዚህን ተሽከርካሪዎች full ለማድረግ ከ4 ሰዓት እስከ 5 ሰዓት ድረስ የሚፈጅባቸው ሲሆን እነዚህን ተሽከርካሪዎች መግዛት ለምትፈልጉ እንግዲህ ዋጋቸው እጅግ በሚገርም ሁኔታ በ1 ሚሊዮን 350 ሺህ ብር ለገበያ መቅረባቸውን እንግዲህ መረጃው በዛሬው ዕለት ደርሶን እነዚህን ተሽከርካሪዎች እንድትጠቀሙበት ለማለት ያክል መረጃውን ወደ እናንተ አድርሰናል። ታዲያ እነዚህን መኪኖችን መግዛት ወይንም ማየት ለምትፈልጉ የስልክ ቁጥር የ comment የመጀመሪያው ላይ አስቀምጥላችኋለሁኝ። ገዢ የሆናችሁ ብቻ መግቢያ ላይ የገለጽኩላችሁ ሁለቱን ብላቫልንና የዚችን መኪና ማወቅና መግዛት ለምትፈልጉ፣ በተለይ ደግሞ ለመግዛት ብላችሁ ብቻ ብትደውሉ መልካም ነው። የ comment የመጀመሪያው ላይ ስልክ ቁጥሩን አስቀምጥላችኋለሁኝ። በዛ ስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩኝ እንግዲህ ብዙዎቻችሁ በ comment ላይ የመኪናዋን ቪዲዮ እባክህ ስራልን ባላችሁኝ መሰረት ነው ዛሬ መረጃዋን እንግዲህ ወደ እናንተ ያደረስኩት። መግቢያ ላይ እንደገለጽኩላችሁ ከመንግስት በኩል የወጣውን መረጃ በዛሬው ዕለት እንግዲህ ወደ እናንተ አደርሰናል። ይህም እንግዲህ እጅግ በጣም ወሳኝ የሆነች በዝቅተኛ ዋጋ በተለይ በአሁን ሰዓት ላይ 800 900 ሺህ ብር ይዘናል መኪና መግዛት እንፈልጋለን ለምትሉ ይህችን መኪና ተበድራችሁም ቢሆን ጣል አድርጋችሁ በ1.350 መጠቅለል የእናንተ ምርጫ ነው እያልኩኝ ቪዲዮ like like share share አድርጉት። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።